የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አበው አባቶች፣ እንግዲህ ሰዓት ሌሊት ነው፣ የድካም ሰዓት ነው። የእያንዳንዱን ማዕረግ መጥራት ጊዜ መውሰድ ነው የሚሆነው። በድካም ላይ ድካም መጨመር ነው። ስለዚህ አባቶቻችን፣ ወንድሞች ዲያቆናት፣ የቤተ ክርስቲያን ከዋክብት፣ ምዕመናን ወምዕመናት፣ የነገዋ ቤተክርስቲያን ተረካቢዎች፣ ወጣቶች፣ ሕፃናትም ጭምር በአምላካችን በመድኃኔዓለም ፍጹም ሰላም እንደምን አደራችሁ? እንደምን አደራችሁ? አምላካችን መድኃኔዓለም ኢየሱስ ክርስቶስ የአዳምንና ልጆቹን ማለትም እኛን በዘር በውርስ ይተላለፍብን የነበረውን የኃጢአት ደብዳቤ ለማጥፋት በኃጢአትና በበደል ስር ወድቀን በዲያብሎስ የጭቆና ቀንበር ስር ወድቀን የነበርን ሰዎችን ነፃነታችን ለመመለስ እግዚአብሔር አምላካችን 99ኙን ነገደ መላእክት በሰማያት ትቶ ወደዚህ ዓለም መጥቶ በሰው እጅ ተሰቅሎ 3 ቀንና 3 ሌሊት በመቃብር አድሮ በዛሬው ዕለት ከአሁኗ ደቂቃ ቀደም ሰዓት ትንሽ ቀደም ብሎ መቃብር ክፈቱልኝ ሳይል በገዛ ኃይሉ ጌታችን ተነስቷልና ደስ ይበላችሁ ምእመናን። እግዚአብሔር ይመስገን። በእውነት አምላካችን እግዚአብሔር በሰው ልጅ ንስሐና ሱባኤ ልንወጣው ከማንችለው ከባድ የጭቆና ቀንበር ወድቀን የነበርን ሰዎች ብዙ አባቶቻችን በሱባኤ ደክመው ያላሻሻሉትን የእሱን ንጹሕ ደም አፍስሶ ሥጋውን ቆርሶ በመስቀል ላይ ተሰቅሎ ከሞተ በኋላ ተነስቶ እኛንም ወደ ቀደመ ክብራችን መልሶናልና ደስ ይበላችሁ ክርስቲያኖች፣ ልላችሁ አመስግኑ። መድኃኔዓለም በዓሉን የተቀደሰ በዓል ያድርግልን።